ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ የካቲት 11 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ የካቲት 11 ቀን 808 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ወያኔ በአፋር ጨው የሚመረትበትን የአፍዴራ አካባቢ ለመቆጣጠር ጦርነት ከፍቷል። የአፋር ልዩ ኃይልና ሚሊሻዎች በርካታ ቦታዎች እየመከቱ ቢሆንም አሁንም የኮሎኔሉ አገዛዝ ለወያኔ የሚያደርገውን ስውር ድጋፍ እንደቀጠለ ነው። የአፋር አስተዳደር ኮሚኒኬሽን ቢሮ በሰጠው መግለጫ ወያኔ በተለያዩ የአፋር አካባቢዎች በከፈተው ጥቃት በርካታ ህፃናት፣ ሴቶችና አዛውንቶች እየተጨፈጨፉ መሆናቸው ጠቅሶ የአርብቶ አደሩን ንብረት መዝረፉንና በርካታዎችም ከቤት ንብረታቸው መፈናቀላቸው ገልጸዋል። ወያኔ በተቆጣጠራቸው የአማራ ግዛቶች በተለይም በራያና በዋግምራ በህዝብ ላይ የሚያካሄደው ጭፍጨፋ እየጨመረ መሆኑ ተነግረዋል። የሽብር ቡድኑ የካቲት 11 ቀን ብዙ ወጣቶችን ካላማጣ አፍኖ ወደ መቀሌ የወሰደ መሆኑን ነዋሪዎች ተናግረዋል። በዋግ ህምራ አካባቢ ወያኔ ሁለት ወረዳዎችን መቆጣጠሩ የሚታወቅ ሲሆን በወያኔ ጥቃት ምክንያት ከቤት ንብረታቸው ተፈናቅለው የዝቋላ ወረዳ ከተማ የተጠለሉ ዜጎች ቁጥር ወደ 33,000 መድረሳቸውን የዋግ ህምራ ብሔረሰብ አስተዳደር አስታውቋል። እስካሁን በቂ ምግብና መጠለያም እንዳልቀረበላቸው ገልጸዋል። ሐሙስ የካቲት 10 ቀን በምዕራብ ጎንደር ጭልጋ ዞን በአይከል ከተማ አካባቢ ራሱን የቅማንት ነፃ አውጪ በማለት የሚጠራው አሸባሪ ቡድን በአማራ ልዩ ኃይል አባላት ላይ በደፈጣ ባካሄደው ጥቃት ቢያንስ 3 የልዩ ኃይል አባላት መገደላቸውና ሌሎችም ጉዳት እንደደረሰባቸው የአይን እማኞች ተናግረዋል። ታያ ከምትባለው የሱዳን የድንበር ከተማ ተነስተው ወደ ኢትዮጵያ ለመግባት የሞከሩ የቅማንትና የወያኔ ታጣቂዎች በቁጥጥር ስር መዋላቸው የአካባቢው ነዋሪዎች ለዜና ተቋሞች ተናግረዋል። በምዕራብ ሸዋ በዳኒ ወረዳ አርቢ ጎልፋ በተባለ ቦታ ላይ የኦሮሞ ልዩ አባላት በአማራ ተወላጆች ላይ በጥይት እሩምታ በፈጸሙት ጥቃት በርካታ ሰዎች የተጎዱ መሆኑን ከቦታው የሚደርሰው መረጃ ይገልጻል። ጥቃቱ የተፈጸመው አርብ በማለዳ ሲሆን ከተጎጂዎቹ መካከል በርካታ ህፃናት እንደሚገኙበት ከተገኘው መረጃ ማወቅ ተችሏል። ሰሞኑን የኦሮሞ ልዩ ኃይል አሸባሪዎች የአካባቢው ወጣቶች ትጥቅ ለማስፈታት ያደረጉት ሙከራ በጠንካራ ተቃውሞ ተግባራዊ መሆን ያልቻለ መሆኑንም ነዋሪዎቹ ይናገራሉ። አሸባሪዎቹ ጥቃት የፈጸሙት የፋኖ አባላት አሉ በሚል ሽፋን ቢሆንም የአማራ ተወላጆችን ከአካባቢው ጠራርጎ ለማስወጣት ካላቸው እቅድ ነው ተብሏል። በኮሎኔሉ ዘረኛ አገዛዝ ድጋፍና መመሪያ ጥቃቱ የሚፈጽሙት የኦሮሞ ልዩ ኃይል አባላት የቡድንና አውቶማቲክ መሳሪያዎች የተጠቀሙ ሲሆን ከጥቃቱ ለመሸሽ በርካታ ነዋሪዎች ወደ ጫካ ገብቷል ተብሏል። በአፋር በበረሃ ላይ በሚገኘው የኤርትራ ስደተኞች ካምፕ ላይ ጥቃት ተሰንዝሮ ጉዳት የደረሰ መሆኑን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ተቋም አርብ በሰጠው መግለጫ ገልጿል። በጥቃቱ 5 ስደተኞች የተገደሉ ሲሆን በሺህ የሚቆጠሩ ደግሞ የተበተኑ መሆናቸውን ተቋሙ ገልጿል። የተባበሩት መንግስታት ድርጅት ጥቃቱን ያደረሱት ክፍሎች የታጠቁ ሰዎች ናቸው በማለት በጥቅሉ ለማስቀመጥ ቢሞክርም የኤኤፍፒ የተባለው የዜና ተቋም ከጥቃቱ ሸሽተው ያመለጡና በአሁኑ ወቅት በሰመራ ከተማ የሚገኙትን ስደተኞች ጠይቆ ባገኘው መረጃ ግድያውን የፈጸሙት የአሸባሪ የወያኔ ቡድን ታጣቂዎች መሆናቸውን ለማረጋገጥ ችለዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ።
ለፍኖተ ዲሞክራሲ አዘጋጆችና አድማጮች ልባዊ ሰላምታ ይድረሳቸው። ሰሞኑን አንድ ቋጥኝ የሚያህል ነገር ሳወጣና ሳወርድ ሰነበትኩ። የማነሳው ሐሳብ ከኔ አእምሮና ተመክሮ የከበደ ቢሆንም ልደፍረው ወሰንኩና እንዲህ አቀረብኩት።
ኢህአፓን መተረክ መመስከር ለእንደኔ መሰሉ ኩታራ ከድፍረት ቢቆጠርም የግዴታዬን መወጣት አለብኝና እነሆም። በተደጋጋሚ ስለ ኢህአፓ ከመስራቾቹ አንዱ በሆኑት በአቶ ኢያሱ አለማየሁና በሌሎችም በስፋትና በጥልቀት ቀርቧል። በምንም አይነት ማጣፈጫ ያልተቀመመ ታሪክ በመሆኑ ተደጋግሞ ሊነበብና ሊደመጥ የሚያስችለውን ባህሪ መላበሱን መናገር ይቻላል። ከሁሉ አስቀድሜ በኢትዮጵያ የፖለቲካ ድርጅቶች ታሪክ ከምስረታው እስከ ዛሬው ዘረኛ ጋኔኖች የሚያጓሩበት ድረስ ኢህአፓ የሀገርን አንድነትና ጥቅም የሚጎዳ ስምምነት ከየትኛውም ሀገር ከማንኛውም ቡድን ጋር አለመፈጸሙ ለሕዝብና ለሀገር ያለውን ታማኝነት የሚያሳይ ነው። ይህ የኢህአፓ ማንነት ሀገር ወዳድነትና ሕዝባዊነትን በበቂ ያስረዳል። ኢትዮጵያ በነጻነቷና በአንድነቷ ታፍራና ተከብራ እንድትኖር ከየትኛውም ድርጅት በላቀ ኢህአፓ ስቃይ ተቀብሏል፣ ተሰውቷል። በኢትዮጵያ የፖለቲካ ትግል ታሪክ በዲሞክራሲ ስም የሕዝብን ይሁንታ ሳያገኙ ስልጣን ላይ ከወጡ ቡድኖች ጋር በማበር ከፈላጭ ቆራጮች ጋር በሕዝብ ትከሻ ላይ ያልተጫነ ብቸኛ የፖለቲካ ድርጅት ቢኖር ኢህአፓ ነው። ደርግ የተባለው ወታደራዊ አገዛዝ በሶሻሊዝም ስም በሰፊው ሕዝብ ስም ኢትዮጵያን ለግንጠላና ለዘረኛ ቡድኖች መፈንጫነት ዳረጋት። ስልታዊ ድጋፍ የሚል ተጠቅመው ለደርግ እንዳደሩት ሀገርና ሕዝብን እንደከዱት ባንዳ ምሁራን ለስልጣን ብለው፣ ለገንዘብ ብለው፣ ለመሴሰን ብለው ወጣት የሀገርና የሕዝብ አለኝታዎችን በአሰቃቂ ሁኔታ እየገደሉ በየመንገዱ፣ በየጫካው፣ በየጅምላ መቃብሮች ጣሉ። ኢትዮጵያን የጥቂት ደም መጣጭ አምባገነኖች መፈንጫ ያደረገው ወታደራዊ ቡድንን መሬት ነክሶ ግንባሩን ሳያጥፍ የታገለውና እየታገለ የሚገኘው ኢህአፓ ብቻ ነው። የሽግግር መንግስት ብለው ሲቸለቸሉ፣ መደመር ብለው መንጋዎች ሲፈነጩ፣ ብልጽግና ብለው ሲያናፉ፣ ጦርነት ብለው ድል ብለው ሲያቅራሩ ኢህአፓ ሐቅ እያደር ይጠራል አለም። እንደ መንጋ ከብት የሚደናገሩትን አወገዘ እንጂ ለአፍታም ብዥታ አላደረበትም። ልክስክስነት፣ ወራዳነት፣ ወሽካታነት በሰፈነበት ነፋሽነትና አድርባይነትና መሰል ባህሪያት የሕዝባዊ ትግል ጸሮች በመሆናቸው ኢህአፓ እያወገዛቸው እየታገላቸውም ይገኛል። በዚህ ወቅት አሸባሪው ብልጽግና የተባለው ዘረኛ አገዛዝ ከአረመኔው ወያኔ ጋር ጦርነት ገጠመ ብለው ለዘረኛው አዴፓ ያደገደጉት ሁሉ በስብሐትና በቢጤዎቹ መፈታት ከመቅጽበት ላገዛዙ ጀርባ መስጠት፣ እንደገና ደግሞ ተመልሰው ብሔራዊ ንግግር ሲል መደገፍ ለውጥ ይመጣል ብለው የሚያንጋጥጡት ደጋግመው የተፉትን የሚልሱ እየበረከቱ ነው። ታሪክ ነውና ወያኔን አፈር አስግጦ ድል የነሳው ፋኖ የተባለው በጎበዝ አለቆች የሚመራውና ህዝባዊ ኃይሎች ናቸው። ይህ ዘረኛ አገዛዝ አፋር በወያኔ ተወሮ ህዝብ ሲፈናቀል ከህዝብ ጎን ሊሰለፍ ቀርቶ ጦርነቱ እንዲታፈን መደረጉም ለጸረ ኢትዮጵያና ለጸረ ህዝብነቱ ማስረጃ መሆኑ ይነገራል። እንዲህ መሰሉ መደናበር የሚመጣው ውስጣዊ ህሊናችን ሸረሪት እንዲያደራበት ስለምንፈቅድ ነው። ወያኔም ሆነ ወያኔ አጋሰስ የነበረው ብልጽግና ሁለቱም አገር አጥፊዎች ናቸውና መወገድ ይገባቸዋል። ለዚህም ነው ኢህአፓ ስያሜ ቢቀያየር፣ ጉልቻ ቢለዋወጥ ለውጥ አይመጣም፣ የወሬ ጣቃ ቢቀደድ ለውጥ አያመጣም፣ ገደል ለገደል ቢቀደስም የሞተ ሰይጣን መቀስቀስ እንደሚሆን ሁሉ፣ ደብተራ ቢንጋጋ ቅዳሴ እንደማያሳምር ሁሉ፣ ዲያስፖራ ቢተረማመስም ወሬ ብቻ ሆኖ ያለፈው። ኢህአፓ በየዳገቱና በየጎጡ ሸብረክ የሚል አይደለም። እንደ ያኔው የህዝብን ድጋፍ ፍቅር መቀዳጀትም ችሏል። ስንታገል ትግላችን ከኢትዮጵያ አንድነትና ሉዓላዊነት ሊነጠል አይገባውምና ለዚህ አማራጭ የለሹ ብቸኛ የፖለቲካ ድርጅት ኢህአፓ ብቻ ነውና የኢህአፓን እንደግፍ፣ እንቀላቀልና እንታገል የሚል ጥሪዬን ማስተላለፍ እወዳለሁ በማለት ደብዳቤያቸውን ያደረሱን አበጋዝ ከወልቂጤ ናቸው።
እንደምን ከረማችሁ ፍኖቶች። ዘውትር አርብ አርብ ከህዝብ የሚላክላችሁ ደብዳቤዎች ፈጣንና ጠቃሚ ጥቆማዎች የያዙ ናቸው።
ለእናንተ የፕሮግራሙ አዘጋጆችና ለተባባሪዎቻችሁ ክብር አለኝ። ለሰው ሕይወት የማይጨነቁ መሪዎች በተደጋጋሚ ጊዜ ነግሰውብናል። መንግስቱ ኃይለማርያም፣ መለስ ዜናዊና አብይ አህመድን የመሰሉ ርህራሄ አልባ ልብ ያላቸውን ደጋግመን ማየታችን ያለመታደል ሆኖብናል። ሶስቱም ስለ ሰው መብት አለመጨነቃቸው መመሳሰያቸውን የሚያጎላው ቢሆንም የአፈጻጸም መንገዶቻቸው ግን የጎላ ልዩነት አለው። ለምሳሌ ያህል መንግስቱ ኃይለማርያም ሰው ገድሎ መግደሉን ላለመካድ ሲል የፍየል ወጠጤ የሚለውን ዘፈን በዜና ማሰራጫ ያዘፍን ነበር። መለስ ዜናዊ ገድሎ ገዳዩን በአስቸኳይ እናፈላልጋለን በማለት ገዳይ አለመሆኑን ይሰውር ነበር። ጉደኛው አብይ ደግሞ ገድሎ አይዘፍንም ወይም ገዳዩን በአስቸኳይ እናፈላልጋለን የሚል አባባል ባያውቅም ጠንከር ሲሉበት ይህን ድርጊት አልሰማሁም አላየውም ብሎ ያሾፋል። ሶስቱም በዘመናቸው ማለትም መንግስቱ በ17 ዓመት የአገዛዝ ዕድሜው በትንሹ ከግማሽ ሚሊዮን በላይ ህዝብ ደም አፍሷል። መለስ ዜናዊ በ25 ዓመት የግዛት ዕድሜው በስውር ያስገደለውና በባድሜ ጦርነት ያስጨረሰው የዜጋ ቁጥር ከመንግስቱ ጋር ተቀራራቢ ሆኗል። ጉደኛው አብይ በ3 ዓመት ንግስናው ከሁለቱም አምባገነን ገዢዎች የሚወዳደር ህዝብ እንዲያልቅ ማድረጉን፣ በትግራይ ያለውን ያላባራ ጦርነት፣ በየቀኑ በኦነግ የሚካሄደውን የዘር ማጥፋት ዘመቻ ማስተዋሉ በቂ ምሳሌ ነው። በመንግስቱ ፋሽስታዊ ግድያ ጉድ እንዳላልን ሁሉ የመለስ ወያኔ መንግስቱን አባሮ በዙፋን ላይ ሲወጣ የመንግስቱን የእልቂት ዘመን ተዘንግቶ በመለስ እርኩስ ዘመን እግዚኦታ ውስጥ ገባን። አሁን ደግሞ ወያኔን እና ደርግን ያስቀናው የአብይ ብልጽግና ዘመን ከሱ በፊት የተከናወኑ ግፎችን ኢምንት በሚያስመስል ሁኔታ በራሱ ግዙፍ ግፎች የተካቸው ይገኛል። የሚባለው አዲሱ ሬሳ የቀድሞውን አስረሳ አይደለምን? የአብይ ዘመን ግፍ ብዛት፣ አይነትና ፍጥነት እግዚኦ የሚያስብል ነው። በየቀኑ አዳዲስ ግፎች ይከሰታሉ። ህዝብ የመንግስት ያለ እያለ ማንም ሳይደርስለት ቀን ሳይል ማታ ሳይል ይታረዳል። ይህን ሁሉ ግፍ አሁን አላየሁም አልሰማውም የሚለው አብይ ብቻ ሳይሆን መላው መንግስት ተብዬው ወታደራዊ የፖሊስ ተቋማትም ሆነዋል። አጼ አብይ እንደ ልዑል ሲያደርገው ይታያል፣ እንደ ንጉስም ያናግረዋል። የነስብሐት ነጋን መፈታት እኛም ስንሰማ ገርሞናል ብሎናል። አባባሉ አንድም የተለመደውን ሸፍጡን ሲያንጸባርቅ፣ በሌላ በኩል ደግሞ የንጉሱ ያነጋገር ዘይቤን መኮረጁ ነው። ይልቅ ወደ ህሊናው ወርዶ መዋሸቱንና መኮፈሱን ቢተው ሊበጀው የሚችል ይመስላል። ፋሽስቱ መንግስቱ የግፍ በትሩ ቋንቋ ወይም ጎጥ ላይ ያተኮረ አልነበረም። መንግስቱ ወንበሩን ለመቀማት ባሰቡት ላይ ሁሉ በአሰቃቂ ሁኔታ ፈጅቷቸዋል። እንደ ጎጠኞች ጅል ሆኖ ትንሽ ክልል ለመግዛት ሳይሆን ግዙፏን ኢትዮጵያ መግዛት ስለነበረ ዓላማው በኢትዮጵያ ላይ የመጣውን ሁሉ ድራሹን ለማጥፋት አልሰነፈም። ይህ እምነቱ በበርካታ የዋህ ኢትዮጵያውያን እይታ መንግስቱ አገር ወዳድ ሆኖ እንዲታይ ረድቶታል። ሆኖም ግን አንድ ጥይት እስኪቀረኝ እንዳለው ጀግናው ቴዎድሮስ ሲያቅራራብን ከርሞ የማይቀረው ቀን ሲመጣ አገሩን ለቀጣዩ 25 ዓመት ሊያዋክቧት ለተዘጋጁት ወያኔና ሻቢያ አመሻሽቶ ፈረጠጠ። የመለስ ወያኔና በነሱ ተኮትኩቶ ዘረኝነትን መመሪያ አድርጎ እድለኛ ባለተራ የሆነው ጉደኛው አብይ ቀጣይ የራሱን ቋንቋ ልዩነትና ጎጠኝነት አዝሎ ኢትዮጵያ አይታው ከማታውቀው ትርምስ ውስጥ እየከተታት ይገኛል። በዚህም ተባለ በዚያ ኢትዮጵያችንና ሕዝቧ በእነዚህ የ50 ዓመታት አሰቃቂ ዘመን ውስጥ እየኖሩ ይገኛሉ። ኢትዮጵያን ለመበታተን ሌት ተቀን የሚያሴሩት ዘረኞች የጥፋት ዓላማቸው በሁለት ኢትዮጵያዊነትን በተላበሱ አካላት ላይ ነው። አንደኛው አማራውንና አፋሩን ከምድረ ኢትዮጵያ ጨርሶ ለማጥፋት ሲሆን፣ ሁለተኛው ደግሞ የኦርቶዶክስ ሃይማኖትና የእስልምና ሃይማኖትን ለማኮላሸት ነው። ለምን ተብሎ ቢጠየቅ መልሱ ቀላል ነው። ቁጥሩ ብዙ የሆነው አማራውን ካላጠፉ የሚፈልጉትን ኢትዮጵያ ማሸነፍ ዘበት መሆኑን በሚገባ ተገንዝበውታል።
አማራውን ካጠፉ በኋላ በሌላ ክልል ያሉትን ኢትዮጵያውያንን ማንበርከክ ቀላል ነው በማለት ለጊዜው ትኩረታቸውን በጉራጌው፣ በከምባታው፣ በሱማሌው፣ በሐረሬው ላይ አላደረጉም። አላወቁትም እንጂ እነዚህ ክልሎች አንድ ቀን እንደ ወገኔ አማራና አፋር ብለው ብረት ያነሱ ጊዜ ወየው ለወያኔ ወየው ለኦነግ። ሁለተኛው በኢትዮጵያዊነት ለረጅም ዘመናት አብሮ ያደገው የኦርቶዶክስ ሃይማኖት ኢትዮጵያ እንድትጠፋ ከቶውኑ አይፈልግም። ወንድም የሆነውም የእስላም ወገኖች በኢትዮጵያ አንድም ጊዜ አልተደራደሩም። ዘረኞች በእስልምና ተከታዮችም ላይ ፍጅት ማድረጋቸውን እናስታውሳለን። ልክ እንደ ቤተ ክርስቲያን የእነሱንም መስጊድ አቃጥለዋል። ዘረኞቹ ሁለቱን እምነት ተከታዮች ለማጋጨት ለእስላሙ ኦርቶዶክሶች ናቸው መስጊድን ያቃጠሉት ሲሉ፣ ለኦርቶዶክሶች ደግሞ ቤተክርስቲያንን ያቃጠሉት እስላሞች ናቸው በማለት እርስ በርስ ሊያበላሏቸው ሞክረዋል። ሆኖም ግን ሁለቱም የእምነት ክፍሎች ከመደጋገፍ በስተቀር ለዘረኞች ሴራ አልተበገሩም። እነዚህ ዘረኛ ቡድኖች ማወቅ ያለባቸው ኢትዮጵያን በትነው የሚይዙት የጎጥ ክልላቸው ሕይወት ያገኛል ብለው መቃዠት ከህልም እንደማያልፍ ነው። ትግራይን ገንጥሎ በሰላም ለመኖር የተመኘው ወያኔ ሳይውል ሳያድር በገነጠላት ትግራይ ውስጥ በየጎጡ ብጥብጥ እንደሚፈጠር አይቀሬ ሀቅ ነው። ኦነግ በቋንቋ መቀራረብ ብቻ ሊፈጥራት የሚያልማት ኦሮሚያ ውስጥ ያለው ሀቅ ከአንድነታቸው ይልቅ ልዩነታቸው መስፋቱ ነው። የወለጋ ኦሮሞ ከሸዋ ኦሮሞ፣ የደቡብ ኦሮሞ ከሐረሩ ኦሮሞ ጋር ባህላዊ፣ ኢኮኖሚያዊና ጂኦግራፊያዊ ትስስር አላቸው ብለው ማሰብ ስህተት መሆኑን ማን በነገራቸው? ያለውን ልዩነት አጥፋ ግን እንደ ድርና ማግ የተለያዩትን ባህሎች፣ ቋንቋዎችና ሃይማኖቶች የምታስተሳስረው ኢትዮጵያ መሆኗን መጠራጠር ታሪክን አለመረዳት ይሆናል። ኢትዮጵያ በጎጠኞች ሴራ ልትበታተን ሳይሆን ይበልጥ ጠንክራ የምትወጣ ድንቅ ሀገር ናት። በእርግጠኝነት ለመናገር ለጎጠኞች እውነት ይዋጥላቸዋል ብሎ መገመት ራስን ማታለል ወይም ጸረ ኢትዮጵያ የሆኑትን ጎጠኞች ባህሪ ወይም ወልጋዳ አፈጣጠር አለመረዳት ሊሆን ይችላል። መንግስት ተብዬው መሳሪያ በህዝብ ውስጥ ተሰራጭቶ ሁሉም ታጣቂ ሆኗልና ትጥቅ ማስፈታት አለብኝ ብሎ የተነሳበት ምክንያት ጨርሶ እውነትነት የለውም። እስከ አፍንጫቸው የታጠቁትን ኦነግና ወያኔን ሊያስፈታ የማይፈልግ መንግስት ለምን ህዝቡን ትጥቅ ለማስፈታት ፈለገ? መንግስት ነኝ ባዩ ፈለገ አልፈለገ ህዝብ በፍጹም ትጥቁን መፍታት ሳይሆን መደበቅ ነው ያለበት። ህዝብ ሆይ ትጥቅህን ፈተህ ለኦነግና ለመሰል ጎጠኞች ሰለባ ከቶውኑ መሆን የለብህም። ያለው መንግስት ተብዬም ካንተ ይልቅ የሚንከባከበው ጎጠኞችን ነው። ከሁሉም በላይ የሚገርመው ደግሞ የህዝብ ደጀን የሆነውን ፋኖን ከማጠናከር ይልቅ የትጥቅ ፍቱ ውትወታው በፋኖ ላይ ማነጣጠሩን ህዝብ ከተረዳው ሰንብቷል። እንኳን ፋኖ ቀርቶ ህዝብም ትጥቁን የበለጠ ማጠናከር አለበት። ኢትዮጵያ በቆራጥ ልጆቿ ለዘላለም ትኖራለች ሲሉ ደብዳቤያቸውን ያደረሱን ኢተፋ ተስፋዬ ከወሊሶ ኢትዮጵያ ናቸው።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬ ይድረሳችሁ እላለሁ። ኢትዮጵያን ካላጠፋን፣ ህዝቧን እርስ በርስ ካላጫረስን ባይ ዘረኞችና ሽብርተኞች የጦርነት ነጋሪታቸውን እየጎሰሙ ይገኛሉ። የኦሮሞ ዘረኞች በወለጋ፣ በሸዋ፣ በጌዲዮ እያደረሱት ያለው የግፍ ተግባር ታሪክ ይቅር ሊለው ይከብዳል። የትግራዮቹም እንደዚሁ ከትላንትናው የዛሬው ጥፋት አስከፊ ሆኗል። ሁሉም ዘረኞችና ሽብርተኞች ከአራት ኪሎ የተጎለተውን ኮሎኔል ጨምሮ ልዩነት የላቸውም። ሁሉም ውሸት ምርኩዛቸው ነው። ሁሉም ክህደት ተግባራቸው ነው። ሁሉም እንስሳዊ ተግባርን መገለጫቸው ያደረጉ ናቸው። ሁሉም የዛሬዋን የስልጣን ጥሜታቸውን እንጂ የነገዋን ኢትዮጵያ የጋራ ሕይወት እንዳይታያቸው በጥቅም የታወሩ ናቸው። እንኳንስ የኢትዮጵያን ወጥተንበታል ተወልደንበታል ስለሚሉት ሕዝብ ቀጣይ ሕይወት የጥቅም ጨለማው ጋርዷቸዋል።
በውሸት ተጸንሰው በውሸት ያረጁ በመሆናቸው አንደበታቸው ያልተገራ ምግባራቸውም ጸያፍ ነው። ወያኔም ሆነ ኦነግና መሰሎቹ ኢትዮጵያ ፍቅር፣ ሰላም የሚል ሁሉ ጠላታቸው ነው። ወያኔ የትግራይን ሕዝብ በአማራ፣ በአፋር፣ በኤርትራ ዙሪያውን በጠላቶች ተከበዋልና ተዋጋ ቅስቀሳውን ነው ዛሬ አካባቢዎችን ለማተራመስ እየተጠቀመበት ያለው። ነገሩ አንቺው ታመጪው አንቺው ታሮጪው እንዲሉት መሆኑ የትግራይ ሕዝብ እንዴት ሊረዳው እንዳልቻለ ይገርመኛል። ለጊዜው የኤርትራውን እንተወውና የጎንደርን፣ የወሎን፣ የአፋርን ሕዝብ ወያኔ ገብቶ ወረረው እንጂ አንድም የአማራ ወይም የአፋር ሕዝብ ወደ ትግራይ ምድር ገብቶ ተኩስ ያሰማበት ሁኔታ አልነበረም። የአፋርና የአማራ ሕዝብ በወያኔ ወረራ ኃይላት ተጨፈጨፈ፣ ንብረቱ ተዘረፈ፣ ሰላሙ ደፈረሰ እንጂ እነሱ ይህን አሳፋሪ ተግባር ማድረግ አይደለም ውጥኑም አልነበራቸውም። በታፈንን ስም የትግራይን ሕዝብ ዝምታ ከጥያቄ ውስጥ የሚያስገቡ ጥያቄዎች አይኖሩም ማለት ይከብዳል። የበሬው አካል ይወልቅልኛል ብላ ስትከተል እንደዋለችው ተኩላ ወያኔ የጎንደር የአፋርና የወሎ መሬቶች የኔ ናቸው የሚለው የተሳሳተ ትርክቱ በርካታ የዋሃንን አሳስቷል የሚለውን የበርካቶች ድምዳሜን ሐሰት ማለት ከማይቻልበት ደረጃ ላይ ተደርሷል። ወያኔ ጣቱን እያጠባ ያሳደጋቸው የኦሮሞ ዘረኞችም መነሻ ሐሳባቸው ውሸት ነው። አዲስ አበባ፣ ወሎ፣ ደራ፣ ከሚሴ የኛ ወዘተ የሚለው የውሸት ቅዠታቸው ከኢትዮጵያ ሕዝብ ጋር የአዳምና የሔዋን ልጅነታቸው ሳይቀር አስክዷቸዋል። የኦሮሞም ሆኑ የትግራይ ሕዝብ ከውስጣቸው የወጡት ጠባቦችና ዘረኞች ለኢትዮጵያና ኢትዮጵያዊነት ብቻ ሳይሆን የነሱም ጸር መሆናቸውን በውል መረዳትና መገምገም ያለባቸው ዛሬ ነው። ምግባርና ዓላማቸው ጸረ ሕዝብ ነው፣ ጸረ ሀገርም ነው፣ ጸረ ዴሞክራሲና ጸረ ልማትም ነው። ጥላቻ፣ ግለኝነትና ስግብግብነት እንዲሁም ሁሉን የኔ ባይነት አስተሳሰብ እንኳን የጋራ ሀገርን መገንባት ቀርቶ የጉርብትናም ጸር ነው። የወያኔም ሆነ የኦሮሞዎቹ ጽንፍ የረገጠ አስተሳሰብ ያባላናል እንጂ አያፋቅረንም፣ ይጎዳናል እንጂ አይጠቅመንም። የጋራ ሀገራችንንም ሆነ ልጆቿን ያሳፍራል፣ ያዋርዳል እንጂ አያስከብረንም። ለኢትዮጵያ ሀገራችን ብቸኛው መፍትሄ በዴሞክራሲ ባህል የምትገነባ ኢትዮጵያን ለመፍጠር ተባብረን ዘረኞችንና ጠባቦችን በተባበረ ክንዳችን ስንታገላቸው ብቻ ነው። ያለ ጥርጥር እናሸንፋቸዋለን ሲሉ ደረጀ መኩሪያ ከሸኖ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ።
ወኔ ኢትዮጵያዊነት? የታለ ያንተ ሀዘን ሩሩነት? የታለ ያንተ ፍቅር አራዳኝነት? የታል ድንጉጥ ልብህ ተነካው ማለትህ? በጎማ ተብትበው ላቃጠሉት ልጅህ የታለ ፉከራው የታለ ቁጭት? ደግሞ መሸ ነጋ ብለው ለሚያስቡት ከሀገራቸው ወጥተው ለስደቱ ህይወት ሰለባ ለሆኑት የታለ ፉከራ የታለ ያንተ ቁጭት? ብቅ ጥልቅ ስትል በቴሌቪዥን መስኮት አንደበትህ ታስሮ አይዟችሁ ለማለት አልበገር ባዩ ይሄ ያንተ መንግስት ገና ሊያጣራ ነው የኢትዮጵያኖች ሞት። የዓለም ዜናዎች አድነው ያወሩበት የ28ቱን የወንድሞች ሞት ቢሆኑም ባይሆኑም ብለህ ኢትዮጵያዊ እናወግዘዋለን ይህ ነው የሰብአዊ ብለህ ስትናገር ቃላት አጣህና አይዟችሁ ወገኖች ማለት ተረሳና ቁልጭ አደረግክ ጥላቻን በዜና። የታለ ያንተ ወኔ ኢትዮጵያዊነት? የታለ ያንተ ሀዘን ሩሩነት? የታለ ያንተ ፍቅር አራዳኝነት? የታለ ድንጉጥ ልብህ ተነካው ማለትህ? ምን ነው ታዝንላት ለዛች ምስኪን እናት እየጠበቀችው ወጥቶ ለቀረባት ገና ይመጣል ብላ ለምትጠብቀው ጉዷን ላልሰማችሁ ሆዷ ለሚዘለው አልበላም አልጠጣም ብላ ላዘነችው የኔ ጉድ የት ነው ያለው ሀገር ላመሰችው ምን ነው ታዝንላት እየጠበቀችው ወጥቶ ለቀረባት? የታለ ያንተ ወኔ ኢትዮጵያዊነት? የታለ ያንተ ሀዘን ሩሩነት? የታለ ያንተ ፍቅር አራዳኝነት? የታለ ድንጉጥ ልብህ ተነካው ማለት?
የሩቅ ተስፋ ሰንቃ እመለሳለሁ እያለ የግፍ እጆች ላይ ወድቃ ሩቅ አስባ ቅርብ አደረች።
የሩቅ ተስፋ ሰንቆ እመለሳለሁ እንዳለ የግፍ እጆች ላይ ወድቆ ሩቅ ሲያስብ ቅርብ አደረ።
ድምፃችን ይነሳ ለምህረት ወደ ላይ።
ቢታገስ መዓቱ መከራና ስቃይ።
አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች። የኮሎኔሉ ሽግግርና መዘዙ። የኢትዮጵያ ሕዝብ ስለ ጨካኝና አውሬ ገዢዎች ማንነትና ጠባይ አስተማሪ ወይም ነጋሪ የሚፈልግ አይደለም። ከነሱ ሌላ ያወቀው መሪ የለምና። ለዚህም ነው የካቲት 66 አብዮትን ሲያካሂድ ለአብዮቱ ሞግዚት አያስፈልገውም በሚል ጊዜያዊ ህዝባዊ መንግስት ይቋቋም በሚል ትግሉን ያፋፋመው። ይህንን አቋም ኢህአፓ ከህዝብ ጋር ይዞ ሲነሳ የነበረው ሁኔታ ዛሬ ገኖ እንደሚታይ መሆኑ የሚዘነጋ ወይም አዲሱ ሹምና ጓደኞቹ ሊሸፋፍኑት እንደሚሞክሩት የሚደናገር አይደለም።
በየካቲት የነበሩ ልዩ ልዩ ኃይሎች በጋራ መክረውና መፍትሄ ፈልገው ደርጎችንም ይዞ ሁሉን አቀፍ የሽግግር ሂደት እውን እንዲሆን የነበረውን ህዝባዊ አቋም ኮሎኔል መንግስቱና መኢሶን ተቃውመው አንድም ጊዜያዊ ወታደራዊ መንግስት ይኑር ሲሉ የዛሬን ኢህአዴግ ተጠናክሮ ይቀጥልና ምርጫ ያስታውሷል። መኢሶን ደግሞ በጊዜው ዋናው የደርግ ደጋፊና ውዥንብር አስፋፊ በመሆኑ ለነቃ ለተደራጀና ለታጠቀ ትግል የሚል አጓጉል መፈክርን አሰምቶ ለኮሎኔሉ ጸረ ህዝብ አቋም መደበቂያ ሰጠው። የኮሎኔል መንግስቱ ሽግግር ወዴት እንደወሰደን ያየነውና ፋሽስትነትም ሰፍኖብን የኖርነው ግፍ ነው። ጊዜያዊ የሽግግር መንግስትን አስፈላጊነት ደርጉና አድርባይ ምሁሮቹ ሲቃወሙ ያቀረቡት ምክንያት አገሪቷ ትከፋፈላለች፣ አድሃሪዎች አብዮቱን ይቀለብሱታል የሚል እንደነበር ያልረሳን ሲሆን በጥያቄው ላይ ግንዛቤው ዜሮ የሆነ አዲሱ ሹም እንዳለው ወጪ ያበዛብናል የሚለውን የጠቀሰ አልነበረም። ዛሬም የህዝብን ድምፅና ፍላጎት ማክበር ስህተትና አገራችንን ለአደጋ የሚያጋልጥ ነው ሊሉን የተነሱት ተደማሪዎች ሁሉ በምትኩ የነበረውን የጭቆና ስርዓትና የአንድ ቡድንና ሰው አምባገነንነት ማቀንቀን ላይ እንዳሉ ሊገባቸው ገና አልተቻላቸውም። አዲሱ ሹም የሽግግር መንግስት ጥያቄ ለምን እንደሚነሳ መረዳት ያቃተው በመሆኑ ይህን ማስረዳት የግድ ይሆንብናል። የሀገራችን ውስብስብ የፖለቲካ ችግሮች የሁሉንም የጋራ ጥረትና የጋራ መፍትሄ የሚፈልጉ በመሆናቸው በመድረክና በትግል ላይ ያሉ ኃይሎች አንድ ወጥ ወይም በአንድ መርሃ ግብርና ዓላማ ስር ያሉ ባለመሆናቸው የለውጡ ሂደት በሰላም እንዲጠናቀቅ የነበረውን ስርዓት ድምጥማጥ በጋራ ለማጥፋት ቋሚ ነፃና ገለልተኛ የሆኑ ተቋሞችን ለመመስረት የጋራ መፍትሄን ለማስፈንና ለውሱን ጊዜም የሀገራችንን ሕልውና የሚያስጠብቅ የሽግግር መንግስት ለማቋቋም ወዘተ በሚል ነው የሽግግር ሂደት የሚያሻው። ሂደቱና መንግስት ምስረታው አንድ የሆነበት አዲሱ ሹም ያለን ድርጅቶች ቁጥር ብዙ ነው፣ ያለን የካቢኔ ሚኒስትሮች ቁጥር ግን 27 ነው ብሎ ራሱን አስገምቷል። በዚህ አጋላጭ ስህተቱ በመቀጠልም ዴሞክራሲን ሊገድብ ያለውን እቅድ በማጋለጥ ብዙ ናችሁና ተዋህዳችሁ ቁጥራችሁን ቀንሱ ሲል ለአጎብጓቢ ቡድኖች ምክር ሰጥቷል። ህዝብ በፈለገው አይነትና ቁጥር የመደራጀት መብት እንዳለው የተጻረረው አዲሱ ሹም የሽግግር ሂደትና የሹመቱ ቦታ ውስንነትን አያይዞ እኔ ነኝ የማሸጋግራችሁ በሚል የተናገረው ያው የወያኔን ስርዓት ለማስቀጠልና በወያኔ ኢህአዴግ ምርጫ በምናውቀው ሂደት በስልጣን ሊቀጥሉ መወሰናቸውን መርዶ ነግሮናል። ውሉን ያጣው ተሰብሳቢ ግን የትግላችንን ውጤት ልቀማችሁ ነኝ ሲል በጭብጨባ ተቀብሎ አጅቦታል። ለዲስኩር ከመነሳቱ በፊት ከዚህ ቀደም በደርግ ጊዜም ሆነ ከዚያም በኋላ ባገለገለው ወያኔ ጊዜ ስለ ሽግግር የጻፍነውን ሁሉ አንብቦ ግንዛቤ ቢወስድ በተገባ ነበር። ሁሉን አዋቂ ነኝ ብሎ ከመደስኮሩ በፊትም ካስቂኝ ስህተቶች በዳነ ነበር። አዋቂ ነው ከእግዚአብሔር የተሰጠን ነው ለሚሉን ሁሉ ገና ከጠዋቱ ይህ ግለሰብ ለምን በአሜሪካ ተመርጦ ወያኔን ሊያድን ኢህአዴግ ተብየውን ሊያስቀጥልና ለአሜሪካም ጥቅም አስጠባቂ ሆኖ ሊያገለግል መታጨቱን ገና አሜሪካኖቹ መርጠው ሲያሰለጥኑት በእነሱ ቋንቋ ግሩም ሲያደርጉት ጀምሮ ያጋለጥነውና ያስጠነቀቅንበትም ነበር። ብዙዎች ግን ጆሮአቸውም ሕሊናቸውም አገራቸውም ላይ ተኝተው ሊሰሙ ሊገነዘቡ አልቻሉም። ትግል የተካሄደውና ያ ሁሉ ደም የፈሰሰው ለጉልቻ ቅየራ ሳይሆን የወያኔ ኢህአዴግ ተብየውን ስርዓት አገዛዝ ለማስወገድ ነው። አልነበረም የሚሉ ከወያኔ ጋር የነበሩትና አሁንም ሊቀጥሉ የሚፈልጉት ብቻ ናቸው። ከአዲሱ ሹም ጎን የተኮለኮሉትና ጫማው ስር የወደቁትን ማፈሪያዎችና የቀድሞ አገዛዝ ወንጀለኞችን ስናይ አዝማሚያው ወዴት፣ የተያዘው አቅጣጫና እቅድ ምን እንደሆነ ግልጽ ይሆንልናል።
አማራና ክርስቲያንን በሜንጫ ሲል የነበረውንና መከሰስ የሚገባው ዘረኛ ግለሰብ አዲሱ ሹምና ለማ የሚባለው ጓደኛው አቅፈው ፎቶ መነሳታቸውን ሆነ ለሹመት የሚታጩት ማንነት እንዲሁ በስመ እርቅና መደመር ታይቶ የሚታለፍም ሊሆን አይችልም። አዲሱ ሹም የማሸጋግራችሁ እኔ ነኝ፣ የምን ሁሉን አቀፍ የሽግግር ሂደት ኢህአዴግ ታድሶ ተጠናክሮ ይቀጥላል ሲልና የካፒታሊዝም ምርጫ የኛ ነው ሲል ማንንም ህዝብ በዚህ ላይ ሳያማክርና ህዝብ ሳይወስን ትግላችንን አደናቅፈው እርስ በርስ እየተፈራረቁብን አስከፊና አዎ ዘረኛም አገዛዛቸውን ሊቀጥሉብን እንደወሰኑ የሚያረጋግጥ ነው። ያለው የግፍ አገዛዝ ቀጥሎ የህዝብ ወገኖችን በጠራራ ፀሐይ እየቀጠፈ ህዝብን እያፈናቀለ አማራውን ከኢትዮጵያዊነት ሊያዛንፍ በቅጥረኞቹ አማካይነት እየሰራ የተገደለ የህዝብ ወገንን ሊቀብሩ በተገኙት ላይ ጥቃት እያደረሰ ያለው የነበረው ጸረ ህዝብ አገዛዝ ከቶም አልተወገደም። የሚያስወግደው ትግል ተደናቅፎ የህዝብ የለውጥና የሽግግር ፍላጎት ታፍኖ የግለሰብ ወይም የቡድን አምባገነንነት ይቀጥል ብሎ መሰየሙ ግን ጸረ ዴሞክራሲነት መሆኑ ከቶም ሊካድ ሊሸፈን የሚችል አይደለም። አዲሱን ሹም ህዝብ አልመረጠውም። የኢህአዴግ ሹም ነው። ኢህአዴግ ደግሞ የወያኔ ነው። አንፋዘዝ ወገን። አዲሱ ሹም ያለው የፖለቲካ ተመክሮ ዕውቀት ደካማ አሊያም ደግሞ ለሽፋን እንዲያመቸው ውሸትን የሚመርጥ መሆኑን በባዕድ አገር ባደረጋቸው ስብሰባዎች ቁልጭ አርጎ አሳይቷል። የሽግግር ሂደት ጥያቄ በኢህአፓና መኢሶን መሃል ልዩነትና ግጭት ፈጥሮ እልቂት አመጣ ሲለንም አድምጠናል። ይህን ውሸት ማቀንቀን ያስፈለገው አንድም የሽግግርን ሂደት አስፈላጊነት መሰረዝን ማጠየቂያ ለመስጠት ሲሆን፣ በሌላ በኩል ደግሞ ኢህአፓን ሹሙ እንደቆየበት ድርጅት እንደ ወያኔ ለመወንጀል ነው። የህዝብን የሽግግር ማለትም ጊዜያዊ ህዝባዊ መንግስት ጥያቄ አልቀበል ብሎ በህዝብ ላይ የተነሳውና ግድያ ያካሄደው ደርግ ወይም ኮሎኔሉ ነው። መኢሶንና ኢህአፓ በነበሯቸው አቋሞች ተለያይተዋል። ወታደራዊው አገዛዝ ይቀጥል ወይንስ አይቀጥል በሚል ነበር ዋናው ልዩነት። ልዩነቶቻቸውን አቻችለው ለመቀጠልም በውይይት ተስማምተው እንደነበር ይታወቃል። ለነገሩ ዛሬም ቢሆን ያለው ልዩነት ወያኔ ይወገድ አይወገድ በሚል ነው። የመወገዱ ወይም የማስወገጃው መንገድ የሽግግርን ሂደት እውን ማድረግ ነው። ይህ ነው ከአዲሱ ሹምና ጭፍሮቹ ጋር ያለን ልዩነት። የሽግግር ሂደት የሚያጋጨንም የነበረው ያለው ስርዓት አይቀጥልም ስለምንል ነው። በመሆኑም አዲሱ ሹም የነበረውን የጭቆናና የዘረኝነት ስርዓት ጠጋግኖ ሊያስቀጥል ሲነሳ የምንቃወመው ለዚህ ነው። ሁሉን አቀፍ ሽግግር የምንለው ይህን መሰረት አድርገን ነው። አዲሱ ሹም የምንለውም አዲስ ስርዓት ገና ስላልመጣና ሰውየውም ሹም እንጂ የለውጥ አምጪ፣ የህዝብ ፍላጎት አክባሪ፣ ህዝባዊ ሂደትን ተከታይ ባለመሆኑ ነው። ከዚህ አልፎ በለየለት ወያኔነትና ጸረ ኢህአፓነት መኢሶንና ኢህአፓ የተለያዩት በቸና ሸ ፊደሎች ነው ብሎ አፍን ሞልቶ መናገር ድንቁርናን በይፋ መቀበልና ወያኔነትን ማቀንቀን ነው። ኢህአፓ ላባደር ያቸንፋል እናቸንፋለን ሲል የነበረው ሐሳቡን ለመግለጽ ትክክለኛ ቃል ለመምረጥ እንጂ ሌላ አለመሆኑ የሚታወቅ ሲሆን የወያኔን የማጥላላት ንግግር አዲሱ ሹም መድገሙ የሚያስገርመን አልሆነም። ፋሽስቱን ደርግና ቀጥሎም ዘረኛውን ወያኔ በታገሉና ሕይወታቸውን ለሀገርና ለሕዝብ በሰጡ ሰማዕት ላይም መቀለድ የሚሰቀጥጥ ወያኔነት ነው። ኢህአፓን በተመለከተ አዲሱ ሹምና ወያኔ በቀጣይነት እየወሰዱ ስላሉት እርምጃዎች በሚቀጥሉት ክፍሎች የምንተች ይሆናል። የሽግግር መንግስት ይመስረት፣ ሁሉን አቀፍ የሽግግር ሂደት ይጀመር፣ ጸረ ወያኔ ትግላችን ተፋፍሞ ይቀጥል። ለህዝባዊ መንግስትና ለዲሞክራሲ የምናደርገው ትግል ገና ግቡን አልመታም።
ስር ነቀል ለውጥ ስንል ጥገና ሲሉ አለባብሰው ቢያርሱ ባረም ይመለሱ ተብሏል። አዲሱ ሹም በየጊዜው ስር ነቀል ለውጥ በሚል ጉዳት ደርሷል ብሎ ጥገና ለውጥን ወደፊት አምጥቶ ብዙ ተናግሯል። ለምን የስር ነቀል አማራጭ ተያዘ? ዲስኩሩ ሲንጋጋ ታሪካዊ ሀቅን ደፍጥጦ ማለፉ የተመረጠ በመሆኑ ስር ነቀል ለውጥ ስንል ለምንና እንዴትን አጣቅሰን ማብራሪያ መስጠቱን መርጠናል። ታዋቂው የፖለቲካ ሰው ቀደም እንዳሉት አብዮት የእራት ግብዣ ወይም አስረሽ ምቺው አይደለም። አብዮት የመረረ ትግልን ይጠይቃል። ደም ይፈሳል፣ ስቃይም ያጅበዋል። ይህን ወዶ የሚገባበት ልሙት ብሎ በግድ የሚነሳ የለም። አብዛኛው ሰው ያለው ሕይወት አንድ ነው። ሕይወቱን ይወዳል። ድሃ ስለሆነ ሞት ጉዳዩ አይደለም የሚሉ የቀበጡና ሕሊና ቢስ የሆኑ ሀብታሞች ብቻ ናቸው። ሰው ሕይወቱን ለመስዋዕት አደጋ የሚያጋልጠው የሚታገልለት ዓላማ ክቡርና ግዳጁ ሲሆን ብቻ ነው። አብዮትን በቀላሉ አይገባበትም፣ በቀላሉ አይይዝም። ምን እንደሚጠይቅና ምን እንደሚያስከትልም ያውቃል። ሕዝብ ወደ አብዮት ምርጫ የሚገባው ገዢዎቹ ለሰላማዊና ጥልቅ ለውጥ ጭራሹንም ዝግጁና ፈቃደኛ ሆነው ሳይገኙ ነው። ይህ መብትና ዴሞክራሲን ከሚፈልግና ጭቆና ካስመረረው ሕዝብ በኩል የሚጠበቅ ሲሆን ከገዢዎች ባለስልጣኖች አንጻር ደግሞ ቢለመኑ ቢለመኑ ለስርዓት ለውጥ ዝግጁ ሆነው ሳይገኙ በራሳቸው ላይ አብዮትን ይጋብዛሉ። የአፄ ኃይለ ሥላሴን ጨቋኝ አገዛዝ በጥገና ለውጥ ለማስኬድ አያሌ ሙከራዎች ተደርገው ከሽፈዋል። ወደ መፈንቅለ መንግስት ሙከራ የሄዱትም ብዙዎች ተሰቅለዋል። የሕዝብን ብሶት የሚሰማ ጆሮ ጠፍቶ ያለው አማራጭ ያን ስርዓት በአብዮት መጣል፣ በትጥቅ ፍልሚያም መምታት ሆኖ እንደተገኘ ተመክሮ ይነግረናል። ለምንስ ስር ነቀል ትግል ተባለ? ስርዓቱ የሚጠገን የሚሻሻል ባለመሆኑ፣ ሕዝብ የጠላውን አገዛዝ ኳኩሎ ሊያስቀጥል ፈላጊ ባለመሆኑ፣ ጊዜ ያለፈበትን ስርዓት ለመጠገን መሞከር ከንቱ ልፋት መሆኑ በታሪክ የታየ በመሆኑም ነው። የአፄውን ስርዓት ሊያስወግድ የተነሳው አብዮት ስር ነቀል ለውጥን ሊያመጣ አልቻለም። ከመሰረታዊ ለውጥ አንጻር ብዙ እርምጃዎች ቢወሰዱም ስር ነቀል ከሆነው የህዝብ ፍላጎት አንጻር ዴሞክራሲ፣ ህዝባዊ መንግስት በህዝባዊ ሽግግር እውን ሊሆኑ አልቻሉም። ወታደራዊው ደርግ የህዝብን አብዮት ማጅራት መትቶ ስልጣን ወደ እጁ አስገብቶ አምባገነንነትን አሰፈነ። ስለዚህም አዲሱ ሹም በስህተት ስር ነቀል ለውጥ የተባለው ጉዳት አመጣ ቢልም ጉዳት የተከሰተው የህዝብ ዴሞክራሲ ፍላጎት የታፈነው አብዮቱ ስለተደናቀፈ ነው። ስር ነቀል ለውጥማ ተካሂዶ በነበር አገራችን በህዝብ ፍላጎት አንጻር ከጭቆናና ኢዲሞክራሲያዊነት ተላቃ ነፃ በሆነች ነበር። ስር ነቀል ለውጥ በስልጣን ጥመኞች ባይገታ ኖሮም አገራችን ዴሞክራሲና ህዝባዊ አቅጣጫን ይዛ ተጉዛ ደርግ የሚባል ጭራቅም ባልመጣብን ነበር ማለት እንችላለን። የደርግን ፋሽስታዊ አገዛዝ ያመጣው የስር ነቀሉ ትግል ሳይሆን የስር ነቀሉ ትግል ሂደት በመደናቀፉ ነው። ደርግም ሲወድቅ ህዝብ የሽግግር መንግስት ፈልጎ የደርግ ስርዓት የሚጠገን ሳይሆን የሚፈርስና ወንጀለኞችም ለፍርድ መቅረባቸው ግድ የሚል ነው በሚል አቋም ሲይዝ ይህን ተጻሮና የራሱን የቧልት ሽግግር አካሂዶ በአምባገነንነት የተሰየመው ዘረኛው የወያኔ ቡድን መሆኑን የምንረሳው አይደለም። ስር ነቀል ለውጥ ማካሄድ አልተቻለም። የደርግ ስርዓትም ድራሹ የሚጠፋ እንጂ የሚጠገን የሚታደስ ከቶም አልነበረም። አዲሱ ሹም ሳይቀር ብረት አነሳን የሚሉት ሁሉ ይህ ጥገና አይሆንም ብለው ያመኑ ነበሩ። በዚህ አቋማቸው የተሳሳቱ አልነበሩም። የሽብርን አገዛዝ ጠገንገን አድርገን እናስቀጥለው የሚል ጤነኛ ዜጋ ያኔ አልነበረም። ለሰላማዊ ሽግግር የተደረጉትን ሙከራዎች ሁሉ ደርግ ማክሸፉ ሊዘነጋ አይገባም። የደርግ አገዛዝ የመውደቅ አዝማሚያ ማሳየት ሲጀምር ግንቦት ሊንኮታኮት በህዳር ፈረንሳይና ጣሊያን መንግስታት ለቀውሱ መፍትሄ ለማምጣት የሽግግር ጉባኤን አስፈላጊነት ጠቅሰው ሊረዱም እንደሚችሉ ቃል ገብተው ኮሎኔሉ ግን ይህን አማራጭ እምቢ ብሎ ክተት አዋጅን አውጥቶ ወደ መጨረሻው ፈርጥጦ መጥፋቱን እናውቃለን። የአውሮፓውያኑ እቅድ እንዳይሳካም አሜሪካ ከጎርባቾቭ ጋር ተመሳጥራ ያደረገችውንና ያደረሰችውንም ጉዳት ታሪክ የሚረሳው አይደለም። አዲሱ ሹም መረዳት ተሳነው እንጂ ስር ነቀል ለውጥ ማለት ቀና የተሰሩትን ማጥፋት ማፈራረስ ማለት አይደለም። ሐቁን ነገር ከተባለ የሹሙ ድርጅት ወያኔ ኢህአዴግ ነው የሀገራችንን ጦር ያፈራረሰው። ወንጀለኛን ከተራ አባል ሳይለይ ኢሰፓን ያፈረሰው ያገደው፣ በጅምላ አማራውን ከመንግስት መስሪያ ቤቶችና ቁልፍ ቤቶች ሊመነጥር የተነሳው ይህን ጸረ አማራ ምንጠራ ዛሬም መቀጠሉን የሚክዱ ወያኔዎች ብቻ ናቸው። ጸረ ሕዝብ አገዛዞች የሚጠገኑ ሳይሆኑ የሚወገዱ የሚፈርሱ ናቸው። ከዚህ አንጻር አዲሱ ሹምና እኛ የምንለየው ጥገናና አብዮት የሚለው የወቅቱ ዋና ጥያቄ ነው በሚል ሊያቀርብ የሚቃጣውና ለስር ነቀል ለውጥ የታገሉትን ሁሉ በአፍራሽነት ሊወነጅል ሊወቅስ መነሳቱ ነው። ወያኔ በጥገና ይለወጥ ማለት ምን ማለት ነው? ወንጀለኞች ለሰሩት ጥፋትና ላደረሱት ጥቃት ምንም አይጠየቁ ማለትስ ያዋጣል? ቁርሾን፣ ቂምን፣ ፍትህ ተጓደለ ቅሬታን ያስወግዳል? መልሱ ግልጽ ነው። በአሁኑ ጊዜ አዲሱ ሹም ሊያድበሰብሰው የሚሞክረው የህዝብ ጥያቄ ደም የፈሰሰበት ትግል ግብ የወያኔ ስርዓት ይወገድ ያክትም የሚለው ነው። ስር ነቀል ስንልም የወያኔ አገዛዝን ከመሰረቱ ከነዘረኛነቱና ነፍሰ ገዳይነቱ ከነጸረ አማራነቱ ጸረ ህዝብነቱ ያብቃ ይወገድ የሚል ነው። ይህ ነው የህዝብ ፍላጎት። አብዮት ከአገዛዝ ለውጥ በላይና ባሻገር ነው። የሚለየን ሹሙ ኢህአዴግን አጠናክረን እንቀጥላለን ሲል ህዝብ ወያኔ ከነግሳንግሱ ይወገድ ማለቱ ነው። በቀጥታ አነጋገር ህዝብ ወያኔ ድራሹ ይጥፋ፣ ወንጀለኞችም ይቀጡ ይላል። ሹሙ ደግሞ በእርቅ ሽፋን ነፍስ ሊዘራላቸው ተልኮና ሞክሮም ጠገቡበት እንጂ አሜሪካ ከውድቀት አድኗቸው ነበር። ህብረተሰቡን የሚለውጥና አብዮት ሁሉም ኃይሎች በሽግግር ሂደት መክረውና ዘክረው ከሚያቀርቡት አማራጭ ምናልባትም ሊገኝ የሚችል ነው። ኢህአዴግ ለምርጫ ይቀርባል፣ እኔም ሁለቴ ብቻ ለምርጫ እቀርባለሁ ማለት የጸረ ወያኔን ትግል መደናቀፍ የሚያበስር እንጂ መፍትሄ ነው ብለን የምንቀበለው ሊሆን አይችልም። ማን ነው ሁለቴ ብቻ ነው ምርጫ ያለው? መቼስ የወያኔ አገዛዝ ተወገደ? የወያኔ መሳሪያ የሆነውን ኢህአዴግን አጠናክሬ አስቀጥላለሁ፣ ይህ የወያኔ ፍጥሩም ተጠናክሯል፣ ለምርጫ ያቀርበኛል ተብሎ እየተነገረን ስር ነቀል ለውጥ ያስፈልጋል ስንል ወያኔን ከነስርዓቱ የሚያሰግድ ለውጥ ማለታችን ነው። አዲሱ ሹም እንዳመነውም በሚኒሶታ ሳይሆን በመላ ኢትዮጵያ በህዝብ ላይ ይህ ነው የማይባል ግፍ የፈጸመው ስርዓት ሲታደስ ሳይሆን ግብዓተ መሬቱ ሲፈጸም ማየት ነው ህዝብ የሚፈልገው። ስለዚህም እየተስተዋለ በሐሰት አቀራረብና ትንተና ህዝብን ማሳሳትና ስር ነቀል ለውጥን ከጥፋት ጋር ማቆራኘት የሚያዋጣ አይሆንም። አዲሱ ሹም አንድም በጸረ ኢህአፓነት በሌላ መልኩ ደግሞ የአሜሪካን ርዕዮት በሀገራችን ላይ ለማስፈን እየተናገራቸውና እያሰማቸው ያሉት አቋሞች አነጋጋሪ ሆነው ይገኛሉ። ከዚህ ቀደም የኢኮኖሚ መስመራችን የካፒታሊዝም ነው ብሎን ነበር። የመለስ ልማታዊ እድገት ቢያንስ በግልቡ ሲታይ ይህን የሰበላ ካፒታሊዝም የነጻ ገበያ ኢኮኖሚ መርህ የተከተለ እንዳልነበር የምናውቅ እናውቃለን። ህዝባችንስ መቼ ለነጻ ምርጫ ደርሶ ነው ካፒታሊዝምን እንመርጣለን ሲል የተደመጠው? አዲሱ ሹም የአሜሪካን ፍላጎት ሊያሰምርብን መነሳቱ በዚህም ይረጋገጣል። ህዝብ መክሮና መርጦ ይሁን የሚለው የፖለቲካም ሆነ የኢኮኖሚ ስርዓት ባንድ አውቅላችኋለሁ በሚል ግለሰብ ሆነ በአፍክሮ አሜሪካ ባበዱ አዛውንት ምሁራን ሊቆች የሚወሰን ሊሆን አይችልም። ይህን መልእክት ለመሸጥም አዲሱ ሹም የታገሉ ድርጅቶችን የራሱን ሳይሆን ኢህአፓን በኮሙኒስትነት ሊከስም ሊያጥላላም ሞክሯል። ይህ ቅንነት የጎደለው አቋምና ንግግር ነው።
በዚያን ጊዜ ግራ ያልሆነ ሶሻሊዝምን እንደ ስርዓት ያልደገፈ ቡድን ወይም እንቅስቃሴ አልነበረም። ኢህአፓ ደግሞ ግራ ክንፍ መሆኑና ዛሬም ለሶሻል ዴሞክራሲ መቆሙን የደበቀበት ጊዜ የለም። መርሃ ግብሮቹ ይፋ ናቸው። ሻዕቢያም ወያኔም ኦነግም ጀብሃም ወዘተ ሁሉ ግራ ክንፍ የነበሩ በመሆናቸው ዛሬ ጊዜና ምክንያትን ያላገናዘበ ወገዛ ማቅረብ የምዕራቦቹ ሎሌ ያሰኛል እንጂ አዋቂ አያስብልም። ለህዝባዊ ስርዓትና ለሀገራችን ሉዓላዊነት ታግለው የተሰውት የተከበሩ ጀግኖች ናቸው እንጂ በተራ ጥራዝ ነጠቅ የኢምፔሪያሊዝም ቡችሎች የሚነቀፉም አይደሉም። ከዚህ ባሻገር አዲሱ ሹም አባል ሆኖ የታገለለት የወያኔ ድርጅት ምን ነበር? ኢህአፓ የመድበለ ፓርቲ ህብረተሰባዊ ዴሞክራሲ በሚልበት ጊዜ ወያኔ ማርክሲስት ሌኒኒስት ሊግ ትግራይን መስርቶ የኮሙኒስት ኮሙኒስት የአልባንያ ተከታይና የስታሊን አፍቃሪ ነኝ ብሎ በይፋ ወጥቶ ነበር። መድበለ ፓርቲ ዴሞክራሲ ያለውን ኢህአፓ ሰፊውን ህዝብ የከዳ የቡርዣ መሳሪያ በሚል በይፋ ያወግዘው ነበር። ይህን ድርጅት ነው አዲሱ ሹም ሲያገለግል የነበረው። ስለዚህም ዛሬ ተገልብጦ ቀራቅንቦ ክሶችን ሊያቀርብ ሲሞክር ትርፉ ትዝብትና ውሸታም አያርፍም የሚልን ትችት የሚያመጣበት መሆኑ አይቀርም። አለባብሰው ቢያርሱ ባረም ይመለሱ። የገማ የገለማውን ስርዓት ከስሩ ነቅለን ካልጣልነው፣ ስር ነቀል እርምጃ ካልወሰድንበት ያንሰራራል። ግፍና በደል ይቀጥላል። በየአደባባዩ ይደፉናል። ፍቅር፣ እርቅ እያሉ ህዝብን ማደንዘዝ ማስተኛት ያብቃ። ስር ነቀል ለውጥ ነው መፈክራችን። የወያኔ ጠረኑም እንዲቀጥል ህዝብ አይፈልግም። ወያኔ ኢህአዴግን ጠግኖ ማስቀጠል ማለት የህዝብን ትግል ዋጋ ቢስ ውጤት አልባ ለማድረግ ቆርጦ መነሳት ማለት ነው። ችግሩ የግንዛቤ ድክመትና የስህተት ከሆነ በጊዜ ይታረም እንላለን። ማጠየቂያው ግን ያው ከልብ ወያኔነት ከሆነ በቀጣዩ ስር ነቀል ትግላችን የምናስወግደው ይሆናል። ጥገና ወይስ አብዮት በሚል ማደናገሩም አይጠቅምም። የአብዮት ይዘትም ሆነ ክስተቱ በቅድሚያ በወያኔ መወገድ የሚከሰት ነው። የወያኔ አገዛዝ ከነግሳንግሱ ያክትም። ኢህአዴግ አይቀጥልብንም። ጸረ ወያኔ ትግላችን፣ አመጻችን ተጠናክሮ ይቀጥል። መሸጥ የለመደ እናቱን ያስማማል። የከሃዲ አንጃና ጸረ ኢህአፓ ወያኔዎች እንቅስቃሴ።